እኔ ዛሬ ማካፍላችሁ የእግዚአብሔር ቃል ያው የዚህ ወር የቤተ ክርስቲያናችን መልእክት እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይበራሉ፣ ይሄዳሉ፣ ይሮጣሉ እና የሚለው ነው። እኔ ተጠባበቁ በሚል ነው። ሃሌሉያ! ተጠባበቁ በሚል ነው የማካፍላችሁ። ተጠባበቁ። ይህን ክፍል ስታነቡ ኢሳይያስ ምዕራፍ 40 እግዚአብሔር ለሕዝቡ የተናገረው ነው። ባለፈው ሮብ ፓስተር ከተናገሩት ቀጥዬ ሌላ ነገር ነው እኔ የምናገረው ከዚሁ ክፍል። ግን በዋናነት የምናተኩረው ዘፍጥረት ምዕራፍ 1 እስከ ምዕራፍ 6 ባለው ውስጥ ነው። ባለን ትንሽ ደቂቃ ውስጥ ተጠባበቁ ነው የሚለው። ይሄን እግዚአብሔርን በመተማመን የሚጠባበቁ ግን ብሎ ነው ክፍሉ የሚዘጋው፣ ኢሳይያስ ምዕራፍ 40 ማለት ነው። እኛ ስንጠባበቅ እንደ አማኝ ሁለት ነገር እንጠባበቃለን። ሁለት ነገር እንጠባበቃለን። አንደኛ ምህረት ነው የምንጠባበቀው፣ ምህረት እንጠባበቃለን። ሁለተኛው ደግሞ የምንጠባበቀው ምጽአት እንጠባበቃለን። ምጽአት እንጠባበቃለን። ምጽአቱ ማለት ያው የሚመጣ ጌታ፣ የተዘጋጀ ቤት፣ አዲሲቷን ከተማ ኢየሩሳሌምን፣ የበጉን ሰርግ፣ የሕያዋንን ጉባኤ እና የዓለምን ፍጻሜ እንጠባበቃለን። እና እኔ አሁን እሱን አይደለም ማነሳው። በእርግጥ ሁል ጊዜ ይሄ የአማኝ እንዲጠብቅ እንዲጠባበቅ የሁል ጊዜ የህይወቱ ዋና ነገር መሆን እንዳለበት እንደ አማኝ የእግዚአብሔር ቃል ያስተምራል። ምንድን ነው የምትጠብቀው? ከሰማይ የሚመጣ ጌታ ጠብቃለሁ፣ አዲሲቷን ኢየሩሳሌም ጠብቃለሁ፣ አገር አለኝ፣ ደግሞ የተዘጋጀልኝ ቤት አለ፣ ጠብቃለሁ። እና ይሄ የሁል ጊዜ የኛ መልእክት ነው። እኔ ዛሬ ማነሳው ግን ምህረቱን መጠባበቅ ነው። ምህረቱን መጠባበቅ፣ የእግዚአብሔር ምህረት መጠባበቅ ማለት ነው። ምህረቱን ማለት በአጭር ቃል መድኃኒቱንና መብራቱን፣ መንገዱንና መላውን፣ የአምላክ መንገድና የአምላክ መላ፣ የእግዚአብሔር መንገድና የእግዚአብሔር መብራት፣ ጸጋውንና ጽድቁን፣ የአምላካችን የእግዚአብሔር ተአምራቱንና የአምላክ ማዳኑን፣ ጉልበቱንና ኃይሉን፣ ጉልበቱንና ኃይሉን፣ የአምላካችንን ድልና የአምላካችንን ድልድይ፣ የአምላካችንን የእግዚአብሔርን ስራውንና ስኬቱን መጠባበቅ ማለት፣ ምህረቱን መጠባበቅ ማለት። መድኃኒት አለው እግዚአብሔር፣ መብራት አለው እግዚአብሔር። ኦ ሃሌሉያ! ዛሬ በጣም በጣም ወደ እግዚአብሔር ቤት መምጣታችሁን እንድትወዱ የሚያደርግ የእስራኤል አምላክ የእግዚአብሔር ድምፅ እንደ ትልቅ document ይዛችሁ የምትወጡበት ቀን ነው ዛሬ። የሆነ ሰው ፋይል ይዞ ነው የሚወጣው። መድኃኒቱንና መብራቱን፣ አምላኬ መብራት አለው። የኔ አምላክ እግዚአብሔር መላና መንገድ አለው። መላ አለው እሱ። ምሕረቱ ምንድን ነው? መላው ነዋ። መላውን፣ የአምላክን መላ፣ የሰው መላ አይደለም፣ የአምላክ መላ። እንደምታውቁት አምላክህ እግዚአብሔር የአንድ መንገድ አምላክ አይደለም። አንድ መንገድ ሲዘጋ ሺህ መንገድ የሚከፍት አምላክ፣ እንደውም መንገድ በሌለበት ማለት ነው። በማዕበልና በወጀብ በለው ሰው የሚያውቀው መንገድ አንድ ነው። አሁን ሁላችን የገባንበት በር ይሄ የተከፈተው በር ነው። እኛ የምናውቀው በእንጨት የተሰራ እንደዚህ አይነት በር ነው። አምላካችሁ እግዚአብሔር ምሕረት ሲያበዛላችሁ በግድግዳ በኩል ወጥታችሁ ትሄዳላችሁ። ለማን ነው የምናገረው? በኢየሱስ ስም በ2017 መንገድ በሌለበት እግዚአብሔር እየቀደደ ያሳልፋችኋል። የኔ ነው የሚል ጮሆ አሜን ይበለኝ። መላ አለው እግዚአብሔር። መላ ሰው ነው ስድስት መላ አራት መላ ከዛ አለቀ የሚለው። ድል አለው እግዚአብሔር። ድልድይ አለው እግዚአብሔር። አረ ተቀበይ አታካ። ድልድይ አለው እግዚአብሔር። አትቀሪም ከዚህ፣ እግዚአብሔር በድልድዩ ያሻግርሻል። ድልድይ። ምህረቱ ማለት የአምላክ ጉልበት ማለት ነው። በቃ የአምላክ ጉልበት። አንድ ጊዜ እንደ ሞኝ ሰው፣ አሁን የምንነጋገረው እንደ ሞኝ ሰው ሆነን ነው ዛሬ። እንደ ሞኝ አምነን፣ እንደ ሞኝ አምነን ላስቸግራችሁ፣ ጉልበታችሁ ላይ እጃችሁን ጫኑ። እስከ ቀብር ቀናችሁ ድረስ በእነዚህ ጉልበቶቻችሁ ላይ የአምላክ ጉልበት ይገጠም። አልተቀበላችሁ? በኢየሱስ ጉልበታችሁ ባለቀ ጊዜ፣ ጉልበታችሁ በደከመ ጊዜ፣ ጉልበት የሚሆናችሁ ሰው ባጣችሁ ጊዜ፣ ጉልበት በከዳችሁ ጊዜ ማን ነው የሚቀበል? የአምላክ ጉልበት ጉልበት ይሁንላችሁ። የአምላክ ጉልበት ጉልበት ይሁንላችሁ። ምህረቱ ምን ማለት ነው? በቃ ኃይል የሌለው፣ ኃይል የሌለው፣ ኃይል የሌለው። ባለፈው ሮብ ዕለት ትዝ ይላችኋል ፓስተር ሲነግሩን ኃይል የሌለውን። በእውነት እነግራችኋለሁ፣ ዛሬ መልእክት ይዤ ነው የቆምኩት። ለአንቺ ነው ደግሞ። አልሰማችሁም እናንተ ተው በላይ ያላችሁ፣ በኢየሱስ ስም የእግዚአብሔር ኃይል እንደ አዲስ ቀበቶ ወገባችሁ ላይ ይገባል። የሆነ ኃይል፣ የኃይል ቀበቶ ይዞ የሚሄድ መልአክ በኢየሱስ ስም ወገባችሁ ላይ ያጥልቅላችሁ፣ ያጥልቅላችሁ። ዛሬ ጠዋት ድንገት ኃያል ሆናችሁ የምትቆሙበት። ኃይሏ ተመለሰ እኮ። አሜን፣ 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 አሜን። ኃይሏ ተመለሰ እኮ። አቻካ አረ የሆነ ዜና ይሰማል፣ የሆነ ዜና ይሰማል። ኃይሉ ተመለሰ እኮ ኃይሉ። እና አንድ ነገር በደንብ ስሙ። እኛ ድፍት ብለን ተንበርክከን ቆመን ወደ ላይ አንጋጠን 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 አንድ ነገር እኮ ነው የምንጠብቀው፣ ኃይል፣ መላ። አልሰማሽ? መላ። አንተ ባለመላ፣ አንተ መላ አታጣም እኮ፣ አንተ መላ አታጣም። መላ፣ መላ፣ መላ። አባ መንገድ አለህ አንተ መንገድ። ምህረቱ ሲበዛ ምጽአቱን ለመጠባበቅ የሚያስፈልገን ዝግጅት ነው። ምህረቱን ለመጠባበቅ የሚያስፈልገን እምነት ነው። ለዚህ ነው እግዚአብሔርን በመተማመን የሚጠባበቁ፣ በመተማመን። እምነት ደግሞ ምናምነው ነገር ይፈልጋል። ለዚህ ነው ክፍሉ ምናምነው ጠርቶ እግዚአብሔርን በመተማመን ብሎ እግዚአብሔርን በፊት ለፊታችን ቁጭ ያደረገው። ኢሳይያስ 40ን ስታነቡ እግዚአብሔርን በእውነት ልንገራችሁ፣ እግዚአብሔርን ባለማመን ይሄንን ዓመት ሙሉ በህይወትና በትርፍ በስኬት ከመኖር እግዚአብሔርን አምኖ ዛሬ ድብን ብሎ መሞት ይሻላል። አቦ ጨክን በኢየሱስ ክርስቶስ ከዚህ ወደ ቤት አለመመለስ ይሻላል። የእምነት ደግሞ ጠላቶች እንደምታውቁት ፍርሃትና ጥርጣሬ ነው። ለዚህ ነው አይታችሁ ከሆነ ኢየሱስ እየፈወሰ እያዳነ ሲሄድ ኢያኢሮስ የሚባለው ያ ሰውዬ ልጁ ታማ እየሄደ እያለ ሰዎቹ መጥተው መምህሩን አታድክመው ልጅ ሞታለች ሲሉት ኢየሱስ ዞር አለና እመን እንጂ አትፍራ፣ እመን እንጂ አትፍራ፣ ሞተችም ተኛችም አስነሳታለሁ።
አልሰማሽም። ሞተችም ተኛችም እኛ ቤት ያው ነው። ይምጣ እንጂ መቀስቀስ ነው። እና ይሄ ፍርሃት በጣም ነው እንዳናምን የሚያደርገን። ሌላው ጥርጣሬ ነው። እንደምታውቁት የእግዚአብሔር ቃል እንደዚህ ይላል፣ ለሚጠራጠር ሰው፣ በሁለት ሐሳብ ለሚያነክስ ሰው ከእግዚአብሔር ዘንድ ይሄ ዱሩሪ ሲባል ድሮ ታውቃላችሁ፣ ዱሩሪ በከና ይሄ የሳንቲም የመጨረሻ ሳንቲም ማለት ነው። ትንሿን እሷን አይደል ምንም አያገኝም። ይሄ ዛሬ እግዚአብሔር ጥርጣሬን ከላያችን ላይ በማበጠሪያው ያበጠርልህ። አትጠራጠር፣ እመን እንጂ አትፍራ። በቃ እግዚአብሔር የሚያምነው ሰው ደስ ይለዋል። ትናንትና እኛ ቤት የጸለይን ትንሹ ልጃችን እየሮጠ ይመጣል፣ በር ከፍቶ ይገባል። ከዛ በኋላ አባ ይላል። የተሰማውን ስሜት ሁሉ ለኔ ይነግራል፣ ለእናቱ ይነግራል። እና መጣና አባ አለ፣ አባ አለ። እና እየጸለይን ነው። አዎ አለ። ብር አለ። ለምን ስል አይ ዳቦ ልገዛ ነው አለ። ትንሹ ነው፣ የመጨረሻው ነው። ዳቦ ልገዛ ነው አለ። ለካ ልጁ ዳቦ ካስፈለገ መጥቶ በሩን ከፍቶ የሚጠይቀው አባት ስላለው እየፈራ አይደለም የሚጠይቀው፣ እየደነገጠ አይደለም የሚጠይቀው፣ እየተጠራጠረ አይደለም የሚጠይቀው፣ አለ ብሎ ስለሚያምን። አልሰማችሁም? ይሄ አንድ ቁርበት ውስጥ፣ ይሄ አንድ ቁርበት ውስጥ፣ ይሄ አንድ ሸክላ ውስጥ አለ አባት አለ ብሎ ስለሚያስብ፣ አባት ጋር ዳቦ ባይኖር ዳቦ መግዣ አለ ብሎ ስለሚያስብ ደግሞ አንኳኩቶ አይደለም የሚከፍተው፣ ዘው ብሎ ገብቶ አባ የዳቦ ብር አለ። በጣም የሚገርማችሁ እንደዛ ሲጠይቀኝ እኔ የለም ሂድ ብዬ አንድ ጥፊ አንድ ካልቾ ወይም ድንጋይ አልሰጠሁትም። ልጄ ስለሆነ በቃ መዥርጬ ሰጠሁት። አልሰማችሁ? በቃ መዥርጬ በቃ የሆነ አባት አለ። አትፍራ አቦ፣ አትፍራ፣ አትፍራ፣ አትፍራ። የሆነ አባት አለ። ከአባት የሚበልጥ አባት አለ። በጣም ብዙ ሰዎች በዚህ ዓመት በድፍረት ትጠይቃላችሁ፣ በእምነት ትጠይቃላችሁ፣ ኮራ ብላችሁ ትጠይቃላችሁ፣ እየተቀበላችሁ ትቀጥላላችሁ። አንዴ ጩሁና አባቴ በሉ እስቲ፣ አባቴ። ትሰማላችሁ? ይሄ ልጅ ጎረቤት ሄዶ ቢጠይቅ በቃ ብዙ ነገር ሊሉት ይችላሉ። መንገደኛ ቢጠይቅ ብዙ ነገር ሊሉት ይችላሉ። እኔን ግን ሲጠይቅ የጠየቀው አባቱን ስለሆነ አባቱ ደግሞ ለልጁ ድንጋይ ስለማይሰጥ፣ እግዚአብሔር ለእኔ ድንጋይ የለውም የሚል ሰው፣ አባቱ ጋር ደፍሮ ገብቶ ጠይቆ የሚኖር ሰው፣ እግዚአብሔር ለእኔ ድንጋይ የለውም፣ እግዚአብሔር ለእኔ እባብ የለውም፣ የለውም። እግዚአብሔር በመተማመን እባካችሁ፣ በቃ እኛ አማኞች ነን። ጴንጤ ምንድን ነው? አማኝ በቃ ዝም ብሎ የሚያምን፣ እግዚአብሔር ውሃን ቁልቁል አይደለም ሽቅብ ያወጣል ብለን ምናምን፣ ደመና የለም ነፋስም የለም፣ ሸለቆ አለ፣ ባዶ ሸለቆ ይሞላል ብለን የምናምን፣ በጌታ በኢየሱስ ውሃ ላይ እየተራመድክና ካለ እየተራመድን ምንመጣ ድብን ያለ እምነት ዛሬ ያግኛችሁ። እምነት በእግዚአብሔር የሚተማመኑ፣ በእግዚአብሔር የሚተማመኑ። እና ይህን እግዚአብሔርን ሲያስረዳ በዚህ ክፍል በጣም በሚገርም መንገድ ነው የሚያስረዳው። እንደዚህ ነው የሚለው፣ በምድር ክበብ ላይ የተቀመጠውን ዓለማትን ሁሉ የሚቆጣጠረውን እግዚአብሔርን ደሞዝ ይዞ ሊከፍል እንደ ኃያል የሚመጣ የመንጋውን እረኛ፣ አሜን፣ እግዚአብሔርን በመተማመን የሚጠባበቁ፣ ሳሩ ሲደርቅ አበባው ሲረግፍ ስጋ ለባሽ ሁሉ እንደ ቅጠል ሲረግፍ የእርሱ ቃል ግን ለዘላለም ጸንቶ የሚኖረውን እግዚአብሔርን።
ውሆችን በእፍኙ የሰፈረው፣ ተራሮችን በሚዛን የመዘነውን ይሄንን አይነት እግዚአብሔርን፣ አማካሪ የሌለው፣ አዛዥ የሌለው፣ አስተማሪ የሌለው እግዚአብሔርን፣ ምድርን የመሰረተ፣ ዳርቻዋን የፈጠረ፣ ሰራዊታቸውን ሁሉ የሚያስወጣና የሚቆጥር፣ በስም የሚያውቅ ይህንን እግዚአብሔርን በመተማመን የሚጠባበቁ። አልሰማሽኝ? አልሰማኝ፣ አልሰማኝ። ክቡር ጠቅላይ ሚኒስተራችን ዶክተር አብይ ወደ ጠቅላይ ሚኒስተርነት ሲመጡ እሳቸው እዛ ፓርላማ ውስጥ ቆመው አይታችሁ ከሆነ ቃል የሚገቡበት ቦታ ስለ እሳቸው የሚናገረው፣ እሳቸውን የሚሾመው ሰው ስለ እሳቸው document ወይም profile፣ የእሳቸው የኋላ አመጣጥ ብዙ ነገር ብዙ ነገር ይናገራል። ሊመሩን እዚህ ፊት የቆሙት፣ ጠቅላይ ሚኒስተራችን ሊሆኑ የቆሙት እኚህ ሰው ከዚህ ከዚህ ዩኒቨርሲቲ እንደዚህ እንደዚህ አይነት ዲግሪ ያላቸው፣ እንደዚህ እንደዚህ አይነት ማስተርስ ያላቸው፣ እንደዚህ እንደዚህ አይነት ቦታ የሰሩ፣ እንደዚህ እንደዚህ አይነት ልምድ ያላቸው፣ በጣም የሚገርም ብዙ የእሳቸው profile ተጽፎ ይነበባል። ቀላል አይደሉም እኚህ ሰው ነው በአጭር ቃል። ሊመሩን የቆሙት ሰውዬ እንደው ዝም ብሎ ሳይማር የመጡ አይደሉም። ሳይሰሩ የመጡ፣ ልምድ ያላቸው፣ እውቀት ያላቸው፣ ጉልበት ያላቸው፣ ችሎታ ያላቸው ተብሎ ሲነገረን ነው እኛም አይ ጥሩ ነው ሊመሩን ይችላሉ ብለን የተስማማነው። እኛ እዛ አልነበርንም። እኛን ወክለው የሄዱ ሰዎች እዛ ቁጭ ብለው የተስማሙት እና በቃ ተሾሙ። አሁን እኔ ልነግራችሁ የፈለግኩት ነገር ኢሳይያስ ለሕዝቡ የሚናገረው አላወክም እንዴ? አልሰማህም እንዴ? አምላክህ እግዚአብሔርን በመተማመን ጠብቀው የምልህ እግዚአብሔር እኮ ልንገርህ በምድር ክበብ ላይ የተቀመጠ እና ዓለማትን በሙሉ በእጆቹ የያዘ፣ ምድርን የመሰረተ፣ እንደዚህ ብቻ አይደለም የሚለው፣ በየስም ስማቸው የሚያውቃቸው፣ ቆጥሮ ቁጥሩን ሊነግርህ የሚችል። እኔና እናንተ ጭንቅላታችን ላይ ያለው ጸጉር እንኳን ስንት እንደሆነ ቆጥረን አናቅም። አምላካችን እግዚአብሔር ግን አንዷ እንኳን ስትወድቅ ያውቃል። እንደዚህ አይነት አምላክ በመተማመን የሚጠባበቁ፣ አማካሪ የሌለውን አምላክ፣ ማንም ሳያስተምረው የተማረ፣ ይኸው ማንም የማያዘው እንደዚህ አይነት አምላክ በመተማመን የሚጠባበቁ፣ ዛሬ እዚህ አምላክ ላይ መጣበቅ ይሁንላችሁ። በዚህ አምላክ በመተማመን የሚጠባበቁ። ቃል ይኸው እኮ ነው የሚለው። ይኸው ሳር ይደርቃል፣ አበባው ይረግፋል፣ የሰው ውበት ያልፋል። የትኛውም ቁመና፣ የትኛውም ውበት፣ የትኛውም ክብር ይጠፋል፣ ይበተናል፣ ይደርቃል፣ ይደርቃል። ይሄ ዛሬ አለ የምትሉት ሁሉ ይሻግታል፣ ይፈርሳል፣ ይከረክሳል፣ ይበተናል። የአምላካችን የእግዚአብሔር ቃል ግን አይደለም እሱ ቃሉ ለዘላለም ይኖራል። በዚህ ይሄንን አምላክ በመተማመን የሚጠባበቁ እና ምድርን የመሰረተ፣ ሰማይን እንደ መጋረጃ የዘረጋ፣ ሰማይን እንደ ድንኳን የተከለ፣ እየሰማሽ ነው አማኪያ? ይህን ሰማይ እንደ ቆርቆሮ የዘረጋ፣ ያለ ምንም ፋብሪካ ሰማያትን ሃሌሉያ፣ ይሄ አምላክ የፈጠረ የሰራ እሱ አምላክ ያንቺ አምላክ ነው። በዓለም ያሉትን ህዝቦች ሁሉ በገንቦ እንዳለ ጠብታ የሚያይ፣ አቤት ህዝብ አይልም እግዚአብሔር። ገንቦ ውስጥ እንዳለ ጠብታ የሚያይ፣ አልሰማ፣ ተራራን የሚያህል ነገር ሚዛን ላይ አስቀምጦ የሚመዝን ይህ አምላክ እንኳን ደስ ያለሽ የአንቺ አምላክ።
አረ እንኳን ደስ ያለ የአንተ አምላክ ነው አለ። እሺ፣ ይህ ታላቅ ፈጣሪ አምላክ የሚለውን ሳገኝ ለምን ወደ ዘፍጥረት አልመጣም ብዬ ወደ ዘፍጥረት መጣሁ። አሁን ዘፍጥረት ምዕራፍ 1 እስከ ምዕራፍ 6 ቶሎ አንዳንድ ነገር ልንገራችሁና ጨርሳለን። ዘፍጥረት ምዕራፍ 1፣ 2፣ 3፣ 1፣ 3፣ 4 ነገር ልንገራችሁ። ስትጠባበቁ ተጠባበቁ፣ በቃ ተጠባበቁ። ይህንን አምላክ ተጠባበቁ፣ ምሕረቱን ተጠባበቁ። እመኑኝ ነገ ጠዋት የሆነ ነገር ይሆናል፣ ተጠባበቁ። አልሰማም። ዛሬ ማታ የሆነ ነገር ይሆናል፣ ተጠባበቁ። የሆነ ነቃ ያለ ሰው በዚህ ወር የሆነ ነገር ይሆናል፣ ተጠባበቁ። ለማን ነው የምናገረው? ከዚህ ወደ ቤት እስክትሄዱ ድረስ መንገድ ላይ የሆነ ነገር ይሆናል፣ ተጠባበቁ። ይሄ ቀን ሳይነጋ እግዚአብሔር የሆነ ነገር ያደርጋል፣ ተጠባበቁ፣ ተጠባበቁ። በእምነት ተጠባበቁ። ሊሆን እንዳለ እያመናችሁ ተጠባበቁ። ይሄው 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 ሶስት ነገር ተጠባበቁ። አንደኛ፣ ኦ ሃሌሉያ፣ አልተጠባበቃችሁም። አሁን ራሱ በጌታ በኢየሱስ ስም ተጠባበቁ። አሁን ራሱ አንዳንዱ በደም ስሙ፣ አንዳንዱ የእግዚአብሔር ነገር በሂደት ነው የሚሆነው። አንዳንዱ የእግዚአብሔር ነገር ግን በቅጽበት ነው የሚሆነው። በሂደት ለሚሆነው ነገር ትዕግስት ይሰጠናል። በሂደት ለሚሆነው ነገር መቻል ይሰጠናል። በፍጥነት ለሚሆነው ነገር ግን መንገብገብ ይሰጠናል። በኢየሱስ ስም መንገብገብ ያገኛችሁ ሰው። በፍጥነት ሊሆን ያለ ነገር አለ። አንድ ሰው ጮሆ አሜን ይበል። በፍጥነት ማን ነው የሚቀበል? በኢየሱስ ስም በፍጥነት፣ በፍጥነት፣ አረ ሊሆን ነው፣ ሊሆን ነው። በፍጥነት ሰው የማይሰራው ነገር፣ ራስ የማታመጣው ነገር በፍጥነት በምድር ላይ የተቀመጠው ዓለማትን ሁሉ የሚቆጣጠረው ቻቻቻቻቻቻቻ ቤታችሁ የሆነ ነገር በፍጥነት ሊያስገባ ነው። እጃችሁ ላይ በፍጥነት የሆነ ነገር ሊያመጣ ነው። ይችላል የሚል ጮሆ አሜን ይበለኝ። በፍጥነት አልሰማሽ? በፍጥነት አታካታ የሰለቸው ሰው ካለ ነገርኩ እኮ ቅድም፣ እግዚአብሔር በዙፋኑ ላይ ያለው ምስክሬ ነው። በሚቀጥለው ዓመት አምናህን አትደግምም። ተቀበል። ትናንትናሽን አትደግሚም። መንገድህ ሌላ ይሆናል። ማን ነው የሚቀበል? በርህ ሌላ ይሆናል። አልሰማም። ድልህ ሌላ ይሆናል። የሆነ እግዚአብሔር ዛሬ የሚያስረክብህ ነገር አለ። ኦ ለማን ነው ማወራው? እንካ በጌታ በኢየሱስ ክርስቶስ ማሃዳጋ ባሻካታካታ ኢላሃ ባጋቴና ማሻታ ትቀበላላችሁ? ልናገር፣ ትቀበላላችሁ? ልናገር። እግዚአብሔር እንደዚህ ይላል፣ የተሸፈነ ነገር፣ የተሸፈነ ነገር፣ የተጋረደ ነገር፣ የተደበቀው ነገራችሁ ዛሬ ጠዋት እንደገና ይገለጣል። አልሰማችሁ? ወደ መታየት ይመጣል። ወደ አደባባይ ይመጣል። መሸፈኛው ይነሳል። ኪዳኑ ይሰበራል። እግዚአብሔር ውሃውን ያነሳዋል። ሶስት ጊዜ አሜን በሉ። አንድ፣ የመጨረሻ። የባሃባዳ ጋዲያ ማሻ ኢላ ባሃጋዳና ማሻ። ማን ነው የሚሰማኝ ሰው አለ እዚህ ቤት? በጌታ በኢየሱስ ስም እንደዚህ ይላል፣ ምድርን ውሃ ሸፍኗት ነበር ይላል። ኧረ ልናገር ነው በኢየሱስ ክርስቶስ ስም። ምድርን ውሃ ሸፍኗት ነበር ይላል። ከዛ የተነሳ ተደብቃ ነበር ይላል። ከዚህ የተነሳ ቃል ትጠብቅ ነበር። የአንቺ ጌታ መጣ። አልሰማም። የሚፈጥረው ጌታ መጣ። አታጋባሻ። የሚገርምህ ነገር ምድር ተሸፍናል። ህልውናዋ ተሸፍኗል። ውስጧ ያለው ብቃት ተሸፍኗል። ውስጧ ያለው ጸጋ ተሸፍኗል። ምድር ውስጧ ብዙ ነገር አለ። አንበሳ አለ፣ ዋርካ አለ። ነገር ግን ውሃው ሸፍኗታል። አንቺ እየተራመደ መጣና እንደዚህ አለ፣ ውሃውን አንድ ቦታ አራባጋታካታ። ዛሬ ይኸውላችሁ የተኛባችሁ ውሃ ይነሳላችሁ።
ኧረ ተቀበይ በኢየሱስ ክርስቶስ ስም። ህልውናችሁን የሸፈነ፣ ከነ ብቃታችሁ የቀበረ፣ መገለጣችሁን የከለከለ፣ መድረካችሁን የዘጋ መጋረጃ ዛሬ ይቀደዳል። አሜን በለኝ፣ ይቀደዳል። ኦ ራሃባጋዲያማ ለማን ነው የምናገረው? ሄታ ባጋሻታ ይሄን ውሃ ታያላችሁ። ውሃ ውስጡ አለ፣ እንዳይወጣ ግን ክዳኑ ከድኖታል። ክዳኑ እያለ ውሃው መውጣት አይችልም። ስለሌለ አይደለም፣ ስለተከደነ ነው። ነገር ግን አንድ እጅ ይመጣል። አልሰማሽም? አንድ እጅ ይመጣል፣ ክዳኑን ይከፍተዋል፣ ክዳኑን ይሰብረዋል። ለማን ነው የምናገረው? ጃጃጃጃ ኦታናማንታ ላባዲያማያ ኢላሃባጋዳ በ2017 በፍጹም እላይሽ ላይ ያለው ክዳን አይቀጥልም። በፊት ለፊት ያለው መጋረጃ አይቀጥልም። ይገፈፋል የሚል አሜን ይበል። ይከፈታል የሚል አሜን ይበል። አንቺም ትገለጫለሽ፣ ነገርሽም ይወጣል። አሜን አሜን፣ ይወጣል። ተጠባበቅ፣ ተጠባበቅ። ማን ነው የታል? ተጠባበቅ፣ ተጠባበቅ። በቅጽበት ሊሆን ያለ ነገር አለ። በቅጽበት ሊከፈት ያለ ክዳን አለ። በክፍ ባዳባዳባዳ ኢላሃማንታናማሻ ራ አምናም እንደተከደነ አይገርምህም? አምናም እንደተከደነ ዘንድሮም እንደተከደነ አለ እኮ። ውስጥ ቅባት አለ፣ ዝማሬ አለ፣ ኃይል አለ፣ ጸሎት አለ። ውስጥ እኮ ትንቢት አለ፣ ትምህርት አለ። ትልቅ potential እኮ ውስጥ አለ። ግን እላይ ላይ የከደነ ነገር አለ፣ የተጫነ ነገር አለ፣ የሸፈነ ነገር አለ፣ የጋረደ ነገር አለ፣ የተኛብህ ነገር አለ። የሆነ እየተራመደ የሚመጣ አንድ ጀግና አለ። የሆነ ሊገነጥልልህ፣ የሆነ ሊሰባብርልህ፣ የሆነ ሊያነሳልህ እግዚአብሔር ክዳኑን ይሰብረዋል። ኢሃባታካባሻ ኢላሃባጋዳናማሻ ኦራባጋዳናማ ለማን ነው የምናገረው? ከነ አቅማችሁ መስሪያ ቤት ወንበር ያጣችሁ፣ ከነ አቅማችሁ መነገድ ያልቻላችሁ፣ ከነ አቅማችሁ ቤት ተሰብስባችሁ የተቀመጣችሁ፣ አልወጣም እንዴ? አልገለጥም እንዴ? አደባባይ የለም እንዴ? አጃጋታ የት አላችሁ? እየጸለያችሁ ያላችሁ፣ እየቃተታችሁ ያላችሁ፣ መልእክት ሰጥቶ እግዚአብሔር ልኮኛል። ማን ነው የሚቀበል? ታያለ ይሄንን ካርታ፣ ታያለ ይሄንን calendar፣ ታያለ ይሄንን calendar። እግዚአብሔር በዚህ ዓመት ነገርህን ይከፍተዋል። ወደ አደባባይ ያመጣሃል። እየተጠራ mic ይሰጠሃል፣ ወንበር ይሰጠሃል። ጃባጋታ እኔ ይህንን calendar በእጄ ይዣለሁ። ያንተ አምላክ ደግሞ አመቱን በእጁ ይዟል። አልሰማሽኝም? አምላክሽ መስከረምን በእጁ ይዟል። ጥቅምትሽን በእጁ ይዟል። ህዳርህን በእጁ ይዟል። ጉዳይን በእጁ ይዟል። እሱ ራሱ ይበትንልሃል። እሱ ራሱ ገለል ያደርግልሃል። እየተጠራ በክብር ትወጣለህ። ተቀበል። በክብር ትወጣለህ። በክብር ትወጣለህ። አቦ ምን አይነት ጠዋት ነው! ሆ ያንቺ ነው፣ ያንቺ መልእክት ነው። በፍጹም ለሰው አትስጪ። ነገርኩ። ተንገብገብ። ዛሬ እየተጠባበቅ ማን ነው? እየተጠባበቅ፣ እየተጠባበቅ፣ እየተንገበገብ ተጠባበቅ። ነገ ጠዋት ደጅ ይንኳኳል። የተሸፈነው ነገርህ እኮ ተነስቷል። የተጋረደው ነገርህ እኮ ተገፏል። አልሳጃጃጃጃ ይኸውላችሁ ማታ ኧረ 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 እዚህ የተሰበሰብነው ብዙ ህዝብ ነን። ወደዚህ መድረክ ግን ተጠርቼ የወጣሁት እኔ ነኝ። ለምን መሰለ? ጊዜ ሲደርስ በጌታ በኢየሱስም ልናገር ነው። ጊዜ ሲደርስ ውስጥ ያለውም ይወጣል፣ አንተም ራስህ ትገለጣለህ። አትጣላ፣ አትጣላ፣ አትጨቃጨቅ። ስለ ራስህ ብዙ አትስበክ። ሻባሃጋ ይኸው ምድርን ይላል። ምድር መጣና እግዚአብሔር ውሃውን ውሃ አለ። አቤት ሲለው ተነስ አለው። አልሰማህ፣ ተነስ።
ሸፍነሃታል እኮ። አይ ተመችቶኛል፣ ተመችቶኛል ብሎ ነገር የለም። ምድር ተሸፍና አንተ ተመችቶ አትቀጥልም አለው። ወደ አንድ ቦታ ተሰብሰብ አለው። አልሰማሽም? የተኛብሽን ይሰበስቧል፣ ቆልፎ ያስቀምጠዋል። አረ ተቀበል። ቆልፎ ያስቀምጠዋል። ተመልሶ እንዳይመጣብህ ገደብ ያደርግለታል። አይመጣም የሚል ጮሆ አሜን ይበል። ተመልሶ አይመጣም። ከአራት አቅጣጫ ያፈነዳላችኋል። ለአንዱ ገነታችሁ አራት ወንዝ፣ አራት ወንዝ። አዎ ለአንተ ነው አባክያ። አራት ወንዝ ለማን ነው የምናገር? አሁን እኔ ተቀብያለሁ። ለእኔ ለአንዱ ቤተሰብ በአራት አቅጣጫ ራማ ልናገር ነው። የገቢ ምንጭህን አንድ ያደረገ መንፈስ ዛሬ ይመታል። አረ ተነብያለሁ። ማን ነው የሚቀበል? I prophesy በኢየሱስ ክርስቶስ ስምና ስልጣን በሚቀጥለው ዓመት በዚህ ስትጠብቂ በዚህ፣ በዚህ ስትጠብቅ በዚህ እያለ አይደለም የሚቀጥለው። ይሄም ይፈሳል፣ ይሄም ይፈሳል፣ ይሄም ይፈሳል። ኧረ ውሰጅ፣ ይሄም ይፈሳል። እየነካሽ ለአንዱ ቤታችሁ አራት ምንጭ። አባክያ ምን አለ ብትወስድ በኢየሱስ ክርስቶስ። እሺ በቃ ነገርህ አንድ እንደሆነ፣ አንድ እንደሆነ፣ ከአንዷ እንደጠጣ እሷ ላይ እንደታጠብክ ከእሷ በቃ አንድ እንደሆነ ይቀራል ነው እንዴ? እንደዛ እኮ አይነት መልእክት ቢሰጠኝ እንደዛ ነው ምነግርህ። እንደዚህ ያለኝ እግዚአብሔር በቃ የህዝቤ ገነት፣ አሜን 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 አሜን። ምንጩ አራት ይሆናል። አቅጣጫው ብዙ ይሆናል። እስቲ አቅጣጫዬ ይበዛል በሉ እስቲ። አቅጣጫዬ አባሃዳጋ ማያን ተራላ ባጋና ማጋራ ባጋዳናማ። እንደው በዚህ አጋጣሚ ልንገራችሁ በኢየሱስ ክርስቶስ ማራሃ ባጋታ ሐና አንድ ልጅ የላትም ነበር። እንደምታውቁ ፍናና ታቃጥላት ነበር እና ትሰድባት ነበር። በጣም የሚገርም ነገር ቀኑ ሲደርስ እግዚአብሔር አንድ ሰጥቶ ያቆመ መሰለ? በጌታ በኢየሱስ ክርስቶስ ስም አንድ ሰጣት፣ አንድ ሰጣት፣ አንድ ሰጣት ብሎ ቢያቆም እኔ በእውነት በጣም እኔ እሷ 7 ዓመት ሙሉ እየጸለየች ያችኛዋ እየተሳደበች፣ እግዚአብሔር ያሳይሽ፣ የምትሳደበው ትወልዳለች፣ የምትጸልየው በቃ ታለቅሳለች። ይሄ fair አይደለም። የአንቺ ጌታ ሲመጣ ግን አዳጋ ቆይ ቆይ እማዬ እማክያ በእናትሽ ቆይ ታል አራት አረገዘች ተባለ እና መጀመሪያ እርግዝናዋን ሀና ቤት ውስጥ ያው አንድ ቤት ስለሆኑ የምታየው ፍናና ናት ብዬ ነው እኔ የማምነው። ያው አንድ ቤት ጣውንት ስለሆኑ ማለት ነው። ዛሬም ያው ሆድሽ እንደደረቀ በቅሎ እንደሆንሽ አለሽ አይደለም? ያው እህቶች እንደዚህ የሚሉት ነገር አለ ብዬ ነው። ያ አንቺ ዘላለምሽን ዓለም አንቺ ታለቅሻለሽ እኔ ወልዳለሁ ምናምን ብላ አንገቷን እንዲህ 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 ስታረግ ሀና ገርበብ አርጋ ትንሽ ገርበብ አርጋ ነበርኩ እኔ እዛ አይቻለሁ። ሁለቱ ሲነጋገሩ ገርበብ አርጋ look, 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 look እና አይ ይሄ በጠግበሽ ስለበላሽ ቦርጭ ሊሆን ይችላል። አይ ቦርጭ አይደለም፣ ቦርጭ አይደለም፣ ቦርጭ አይደለም። ደግሞ ትሰሚያለሽ አላት። ትሰሚያለሽ አለቻት እና ይወለዳል አለቻት። የሚገርምሽ ወለደች። ስትወልድ የመጀመሪያ ገንፎ አገንፊ ማን ብትሆን ጥሩ ነው? ነበርኩ እኔ እኮ እዛ አይቻለሁ። ማን ያገነፋልሽ? እየተቃጠለች ታገነፋለች፣ እየተቃጠለች ታገነፋለች፣ እየተቃጠለች። እኔ ልነግራችሁ ነው በኢየሱስ ክርስቶስ ስም። ከዛ አንዱ አደገ። ከዛ በኋላ እቤት ይኖራል ብላ ስትጠብቅ ፍናና ይሄ እኮ አለቻት፣ የልዑሉ ነው አለቻት። ቆይ የኔ ከኔ የወጣ እዚህ ቤት ውስጥ ይሄ ዝም ብሎ ሰፈር ውስጥ ዝም ብሎ የካልሲ ኳስ፣ የሽቦ መኪና ፒፕ እያደረገ ምናምን አይቀጥልም አለቻት። አለ ትልቅ ቤት ውስጥ ትልቅ ሆኖ ይቀጥላል አለቻት። እና በጣም የሚገርማችሁን ነገር ለአምላክ ሰጥታው ስትመጣ የአንቺ አምላክ በምሽቱ ሌላ ቅሪት በሚቀጥለው አንድ ያጣችው ሰባት ወለደች። እንግዲያውስ ልናገር ነው። እግዚአብሔር ጠላቶቻችሁ አንድ ስለሌላቸው ስቀዋል።
ወይም አንድ ስላላችሁ በጣም አንድ ነው የእሷ ነገር ብለዋል። ከዚህ ዓመት በኋላ ነገራችሁ በዚህ በዚህ። ኧረ ውሰድና አሜን በለኝ። ልናገር፣ ማን ነው የሚቀበል? የማይዘጋ ምንጭ ይከፈትላችኋል። የእግዚአብሔር ወንዝ ይፈስላችኋል። እየጠጣችሁ ትረካላችሁ፣ እየታጠባችሁ ትነጻላችሁ። ወርቅ ያለው ወንዝ ያገኛችኋል። ሃሌሉያ፣ ኦ ሃሌሉያ። በቃ እግዚአብሔር ለሕዝቤ ንገር ያለኝ በእውነት እኮ ነው። ይሄንን ነው በቃ ለልጆቼ አራት በር፣ አራት አቅጣጫ፣ አራት ቁልፍ፣ አራት። ማን ነው የሚቀበል? በኢየሱስ ስም አንድ ብትሰጠኝ፣ አንድ አትበይ፣ አንድ አይሰጥሽም። ማን ነው አንድ አይሰጥሽም። በጌታ በኢየሱስ ክርስቶስ ስም አምላኬ አንድ ብቻ የለውም የሚል ጮሆ አሜን ይበል። አላላችሁም? እግዚአብሔር አንድ ብቻ የለውም የሚል ጮሆ አሜን ይበል። አንድ ብቻ የለውም እግዚአብሔር። ሰው ነው አንድ ብቻ ያለው። ለዚህ ነው ኤሳው አባቱን በረከትህ አንዲት ናት አለው። አዎ ሰው ሁሌ አንድ ነው ያለው። ትሰማለህ? ሰው ሁሌ አንድ ነው ያለው። የአንቺ አባት ግን ለአንቺ በየአቅጣጫው ተቀበል፣ በየመስመሩ። አረ ልናገር በኢየሱስ ስም፣ ይሄን ስልክ አናግረህ ሳትጨርስ ሌላ ስልክ ይደወልልሃል። አንድ የኛ ጓደኛ አለች። በጣም ነገሯ በሚገርም ሁኔታ እየበዛ እየበዛ እየበዛ፣ ይሄን ስንል ያኛው፣ ይሄን ስንል ያኛው፣ ይሄን ስንል ያኛው፣ በጣም የምታስገርመን በጣም። እና መንፈስ ቅዱስ ባለበት ነገር ሁል ጊዜ ነገር እየበረከተ ነው የሚሄደው። ሃሌሉያ። በቃ የአንድ ነገር ዘመን አብቅቷል። አልሰማም። በቃ አንድ ነገርም ከሆነ ሚስት ብቻ ነው። ሚስት አንድ ነው። በቃ ምን ነው አይናችሁ ወጣ? በቃ አንድ ነው። በተለይ ወንድሞች አንድ ነው። በቃ በኢየሱስ ክርስቶስ ስም አንድ ነው። በቃ ሚስት አንድ ነው። በቃ ሌላው በሙሉ በቃ በእግዚአብሔር ቁጥር እንደውም የአንዳንዶቻችሁ ከመቆጠር ያልፋል። አረ ያናግረኛል። እግዚአብሔር እንደዚህ ያለው አብርሃምን፣ አሸዋን መቁጠር የሚችል ሰው ያንተን ነገር መቁጠር ይችላል አለው። አሸዋ የማይቆጠር ነገር ከሆነ ያንተ ነገር አይቆጠርም አለው። ማንን ነው ምባርከው? በኢየሱስ ክርስቶስ የማይቆጠር ነገር ልጆቻችሁ ጋር ይመጣል። ቆጥራችሁ ማትጨርሱት። ሶስተኛ፣ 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 ዝግጁ ናችሁ? ከሰማይ ተጠባበቁ። እግዚአብሔርን በመተማመን የሚጠባበቁ ነገራቸው አንድ አይሆንም። በአንዱ ገነታቸው ውስጥ እግዚአብሔር አራት ወንዝ ያፈሳል። እግዚአብሔርን በመተማመን የሚጠባበቁ እያለ የተሸፈነው ነገራቸው፣ ከነ potential ኡ የተጋረደ ነገራቸው እግዚአብሔር መሸፈኛውን አንስቶ እነሱን ወደ አደባባይ ያመጣቸዋል። ሶስተኛ ልናገር ነው፣ ተጠባበቁ። እግዚአብሔርን በመተማመን የሚጠባበቁ ሰዎች አዲስ አዲስ ነገር፣ ታላቅ ታላቅ ነገር፣ መልካም መልካም ነገር፣ ልዩ ልዩ ነገር በህይወታቸው ልናገር ነው፣ መሽቶ በነጋ ቁጥር ይፈጠራል። አልሰማ? መሽቶ በነጋ ቁጥር አጫታካታካ። እስቲ ካመናችሁ አንድ ጊዜ ከኔ ጋር ዘመኔ ዝም ብሎ አያልቅም በሉ እስቲ። ዘመኔ ከዚህ በላይ ማለት ትችላላችሁ። ቁጭት ውስጣችሁ ካለ በኢየሱስ ስም በሉ እስቲ። ዘመኔ ዝም ብሎ አላላችሁም? እላይ ያላችሁ አያልቅም። በጌታ በኢየሱስ ስም የሚቀጥለው ጠዋታችሁና ምሽታችሁ መሽቶ በነጋ ቁጥር፣ ማን ነው፣ ማን ነው፣ ማን ነው? መሽቶ በነጋ ቁጥር ዝም ብሎ እየሸኘ፣ ዝም ብለህ እየተቀበልክ፣ ዝም ብለህ ዓመት እየተቀበልክ፣ ዝም ብለህ ዓመት እየሸኘ ዘመን ዝም ብሎ አያልቅም። መሽቶ ሲነጋ አዲስ አዲስ ነገር፣ ልዩ ልዩ ነገር፣ መልካም መልካም ነገር እግዚአብሔር እየፈጠረ ያስረክብሃል። የመረከብ ዓመቴ ነው የሚል ጮሆ አሜን ይበል። እረ ጨርሻለሁ፣ የመረከብ ዓመቴ ነው የሚል ረሃባጋዲያ ማሻጋታጋታጋ። ምን አይነት ነገር? ልዩ ልዩ ነገር፣ አዲስ አዲስ ነገር፣ መልካም መልካም ነገር፣ ትልቅ ትልቅ ነገር። እኔ እኮ ባውቅ ነግርሽ ነበር። ነገሩን ባውቀው ነግርሽ ነበር። ነገሩን አላውቀው። የያዘው ነው የሚያውቀው። በጌታ በኢየሱስ ክርስቶስ በሚመጣው መጪ አዲስ የህይወት እንቅስቃሴያችሁና ዘመናችሁ በኢየሱስ ክርስቶስ ስም ይኸው መሸ ነጋ ሶስተኛ ቀን ከማለቱ በፊት በቀኑ ውስጥ የሆነ አዲስ ነገር፣ መሸ ነጋ አራተኛ ቀን ከማለቱ በፊት የሆነ ትልቅ ነገር። አቦ እየሰማኝ አይደለም። በኢየሱስ ክርስቶስ ስም ትልቅ ነገር የምትፈልጉ፣ ትልቅ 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 ነገር የምትፈልጉ፣ ሻባሃጋታና መጋ ትልቅ ትልቅ ነገር ይዟል እኮ፣ አልሰማኝም። ይዟል። የምድር ፈጣሪ፣ ተራሮችን በእጁ የያዘ፣ በምድር ክበብ ላይ የተቀመጠ፣ ሁሉን በስም በስም የሚያውቃቸው፣ ሁሉን ቆጥሮ የሚያውቃቸው ትልቁ እግዚአብሔር ነገ ጠዋት የሆነ አዲስ ነገር ያስረክብሃል። አልሰማም? አንኳኩተህ ስትወጣ የሆነ አዲስ ነገር ያስረክብሃል። መልካም ነገር ያስረክብሃል። አዲስ ነገር ያስረክብሃል። በአዲስ ዓመት አዲስ ነገር እቤታችሁ እግዚአብሔር ይዞ ይመጣል። እረከባለሁ፣ እረከባለሁ፣ እረከባለሁ በሉ እስቲ፣ እረከባለሁ። ከጎናችሁ ሰው አለ። ኦራሃ ባጋጣ ተጠባበቅ በሉት። አቦ ንቃና ተጠባበቅ፣ ንቃና ተጠባበቅ በሉት። በጣም ንቃና ተጠባበቅ። ዘመን ዝም ብሎ አያልቅም። አረ ንገሩት፣ ዘመን ዝም ብሎ አያልቅም። ዓመትህ ዝም ብሎ አያልቅም። ቀኖችህ ዝም ብለው አያልቁ። ሌሊቶችህ ዝም ብለው አያልቁ። መሽቶ በነጋ ቁጥር በሉት፣ እያልከው አይደለም። መሽቶ በነጋ ቁጥር፣ መሽቶ በነጋ ቁጥር የሆነ አዲስ ነገር፣ የሆነ ትልቅ ነገር፣ የሆነ መልካም ነገር፣ የሆነ ኃያል ነገር፣ የሆነ ቆጥረህ የማትጨርሰው ነገር እግዚአብሔር ይዞ፣ እግዚአብሔር አንተ ጋር ይዞ ሊያስረክብ ይመጣል። አጣጣ ሊያስረክብ ይመጣል። ሊያስረክብ ይመጣል። ሊያስረክብ ይመጣል። የመረከብ ዓመታችሁ ነው። የለም እልልታው፣ ጭብጨባው የሚረከብ ብቻ። ዛሬ አጨብጭበሃል፣ ነገ ትረከባለህ። አንድ ጊዜ አረፍ አረፍ በሉ፣ ተቀመጡ፣ ተቀመጡ። አንድ ጊዜ ይህን ስሙኝና እንጨርሳለን። ሃሌሉያ፣ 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 ሃሌሉያ። ምን አይነት ደስ የሚል ቀን ነው! እግዚአብሔርን በመተማመን የሚጠባበቁ። ሃሌሉያ። ይህን ስሙ። እነዚህ አማኝ ተጠባባቂዎች፣ እነዚህ ኃይላቸው የታደሰ ተጠባባቂዎች፣ እነዚህ ተጠባባቂዎች ሲጠባበቁ እነዚህ ነገሮች ስሙ። አንደኛ፣ ፈጥነው በኃጢአት ላይ ይነግሳሉ። ፈጥነው በኃጢአት ላይ ይነግሳሉ። አንድ፣ ፈጥነው። ለምን? ኃጢአት በጣም ፈጣን ነገር ነው። ሮጦ ነው የሚይዘው። እግዚአብሔር ቃል ነው የሚለው፣ ቶሎ ጠላልፎ የሚጥል ነገር። ቅድም ጋሽ ስምዖን ሲናገሩ በጣም ልቤ ደነግጥ፣ አይኔ ያለቅስ ነበር። እግዚአብሔር ሐሳቡ እንዴት ተመሳሳይ እንደሆነ። ከዚህ በኋላ እኔ 7 ደቂቃ ብቻ ነው የምጠቀመው። በደምብ ስሙ። የወጣሁት ከ25 ነው፣ ከ20 ነው። አሁን ከ10 ሆኗል። 7 10 ደቂቃ በደንብ ስሙኝ። አሁን እንደ ቅድሙ የምንጮህበት ሳይሆን ወደ ውስጥ ራሳችንን የምንሞግትበት ሰዓት ነው። ምዕራፍ 4 ከ7 እስከ 8 ስታዩ ኃጢአት በአቤል ሕይወት ሳይሆን በቃየል ሕይወት ታያላችሁ። ይህም መጽሐፍ ስታነቡ ጓዳ ውስጥ እባብ ሆኖ ኃጢአት ገብቷል። ደጅ ላይ ኃጢአት ጉልበተኛ ሆኖ አድፍጧል። በቃየል ደጅ ላይ ያለው ኃጢአት ያደፈጠ ኃጢአት ነው። ገነት ጓዳ ውስጥ የገባው ኃጢአት ወረኛ ኃጢአት ነው። ሚዲያውን ተጠቅሞ የገባ ኃጢአት ነው። እያወራ ሚለክፍ ኃጢአት ነው። ደጅ ላይ ያደፈጠው ኃጢአት ህይወት ነው የሚገለው። ወንድምን በወንድም ላይ ነው የሚያነሳሳው። ክፋት ነው የሚሞላው። ምቀኝነት ነው የሚሞላው። ሲሳካለት አይኑ ሚቀላ፣ በወንድም ክብር ኩርፊያ የሚሞላ እንዲህ አይነት ኃጢአት ነው ደጅ ላይ ያደፈጠው። እግዚአብሔር መጥቶ ለቃየል ነገረው። ቃየል ደጅ ላይ ኃጢአት አድፍጧል። ያደፈጠ ኃጢአት አለ። ደግሞ ፈቃዱ ወደ አንተ ነው አለ። እላይ ላይ ሊወጣ፣ ዙፋኑን ሊሰራ፣ ጭንቅላትን ሊቆጣጠር፣ ልብህን ሊቆጣጠር ነው የሚፈልገው። ጓዳ የገባው ኃጢአት አይታችኋል። ወረኛ፣ በእባብ አፍ ውስጥ ያለ ወሬ አሁን ነግሬያችኋለሁ። ጆሮን የሚፈልግ ኃጢአት ነው። በቃ ጓዳ ኃጢአት ያወራል፣ ደጅ ላይ ኃጢአት አድፍጧል። ወገኖች ሆይ፣ ኃጢአት ድልን የሚነጥቅ ነገር ነው። ኃጢአት ክብርን የሚያጠለሽ ነገር ነው። ኃጢአት መቅሰፍትን የሚጠራ ነገር ነው። ኃጢአት እያለን እንደሌለ የሚያደርግ አዋራጅ ነገር ነው። ጓዳም ወረኛ ሆኖ ሶፋ ላይ ይቀመጥ፣ ደጅም ጦረኛ ሆኖ ያድፍጥ፣ ኃጢአት ክብርን የሚያዋርድ ነገር ነው። ማን ነው በኃጢአት ክብር ይገኛል፣ ኃይል ይገኛል ያላችሁ? አዎ ደስታ ይገኛል፣ ግን ጊዜያዊ ደስታ ነው። ግን እኔ ልንገራችሁ፣ እርቃንን የምናይበት የአይን መከፈት በኃጢአት ብናገኝ፣ ይሄ መከፈት መከፈት ነው። እርቃንን የምናይበት የአይን መከፈት በኃጢአት ብናገኝ፣ ኃጢአት አይን ይከፍታል። ልክ አይንሽ ግን ሲከፈት የምታዩ እርቃን ነው፣ የምትሞይው ጥላቻ ነው። ወንድምን የምንገልበት የቅናት ኃይል መሞላት በኃጢአት፣ ይሄ ኃይል ኃይል ነው። ወንድምን ለመጥላት ለመግደል የሚመጣ ኃይል በኃጢአት ቢገኝ ይሄ ኃይል ኃይል ነው። ያልተፈቀደውን የእውቀት ሊቅነትና ትልቅነት በኃጢአት ምክንያት ብናገኝ፣ አወቁ እኮ፣ ክፉና ደጉን ለዩ እኮ፣ በኃጢአት ምክንያት እውቀት አገኙ። ይሄ እውቀት እውቀት ነው። ይሄም ብሎ እውቀት፣ ኃጢአት ያመጣው ኃይል፣ ኃጢአት ያመጣው እውቀት፣ ኃጢአት ያመጣው የአይን መከፈት፣ እርቃን የሚያሳይ፣ ሚስት የሚያስከስስ፣ እሷ ናት የሚያስብል፣ ፈሪ የሚያደርግ፣ ቅጠል የሚያለብስ፣ ከእግዚአብሔር ፊት እንድትደበቅ የሚያደርግ ይሄ ኃይል ኃይል ነው። ይሄ እውቀት እውቀት ነው። አዎ ይገኛል በኃጢአት እውቀት፣ ግን እንደዚህ አይነት እውቀት ነው የሚገኘው። ይከፈታል አይንህ፣ ግን እንደዚህ አይነት አይን ነው የሚከፈትልህ። ትሰበስባለህ፣ ግን እንደዚህ አይነት መሰብሰብ ነው የምትሰበስበው። ሰብስባ አትበላም። አይታል። ያየ ሁሉ እንዲበቀል እንዳይቀበል የሚያነሳሳ አሳባቂ ማለት ነው ኃጢአት ማለት። ያየ ሁሉ እንዲበቀል፣ ተሸከምከው የማትችለው ቁልል ተራራ ሆኖ እላይ ላይ ዙፋን የሚሰራ አጉባጭ፣ መሬት መሬት አቀርቅረ እንድትሄድ የሚያደርግ የጭንቅላት መርዝ ነው ኃጢአት። የፊትህን የብርሃን ጨረር እያበራሽ የምትኖሪበትን ዘመን በቀን አይደለም፣ በሌሊት አይደለም፣ የሲኦል ድቅድቅ ጨለማ እላይ ላይ አምጥቶ የሚለጥፍ ማለት ነው ኃጢአት።
የፊት ብርሃን እንዳያበራ እንዳያንጸባርቅ የሚያደርግ ነው ኃጢአት። አንደኛ ይሄ ነው። እነዚህ የሚጠባበቁ ሰዎች በኃጢአት ላይ ፈጥነው ይነግሳሉ። ጓዳ ይምጣ፣ ደጅ ላይ ያድፍጥ፣ ጦረኛ ይሁን ወረኛ ይሁን፣ ኃጢአት እባብ ላይ ሆኖ ይምጣ፣ የሆነች ጎረቤት ላይ ሆኖ ይምጣ፣ ልክ እንዳዩ ኃጢአት ላይ ንገስ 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 ነው የሚያስብላቸው። ሳይይዛቸው ይይዙታል፣ ሳያንቃቸው ያንቁታል። እላያቸው ላይ ሳይቀመጥ ከነ ዙፋኑ ይገለብጡታል። እዚህ ቤት ሰው ካለ ሰማላችሁ፣ የሚቀጥለው ዓመታችን ኃጢአት በጓዳችን ውስጥ የሚንሸራሸርበት ዓመት አይሆንም። አሜን አላልክም? አየህ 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 አየህ፣ መስሪያ ቤትህ ውስጥ፣ እጄ ላይ፣ ቤቴ ድንኳኔ ውስጥ፣ ከልጆቼ ጋር፣ ከሚስቴ ጋር፣ ሰፈር፣ church ውስጥ፣ አገልጋይ መሃል፣ choir ውስጥ አታይም? ኃጢአት እጁን ኪሱ ከቶ በእኛ መካከል እንደ ጌታና እንደ ንጉሥ ሲንሸራሸር፣ ጓዳችን ውስጥ ቁጭ ብሎ ሐሳብ ሰጪ ሐሳብ የሚሽር ሲሆን የነገሰብን ኃጢአት እግዚአብሔር ዛሬ ከነዙፋኑ ይደፋዋል። አሜን። አታካታካታካ ከአባቶች እስከ ልጆች የተቆጣጠረ፣ የፊታችንን ፀሐይ የሚያጠፋ፣ እላያችን ላይ እንደ ተራራ የተቀመጠ፣ መርመጥመጥ ውስጥ የከተተን፣ አይን ይከፈታል። ታገኛለህ፣ ትበላለህ፣ ትሰራለህ። በዚህ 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 ብታደርግ እምቢ። አረ ብዙዎች እሺ እያሉ ነው። ምን ሆነሃል እንዴ? አንተ ብቻ ነህ እንዴ? በቃ በኋላ እንትን ትወር። No, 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 no። የሚቀጥለው ዓመታችን የንግስና ዓመት ይሁንልን። አረ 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 አረ፣ በገባችሁበት ቦታ ሁሉ እግዚአብሔር በኃጢአት ላይ ንጉሥ ያርጋችሁ። ባረኳችሁ። ማን ነው የሚቀበል? በኢየሱስ ስም በገባችሁበት ሁሉ እግዚአብሔር በኃጢአት ላይ ንጉሥ ያርጋችሁ። ሁለተኛ የሚጠባበቁ ሰዎች የሚያየውን ማንነትና የሚቀበለውን ስጦታ ይዘው እግዚአብሔርን በግለት ይፈልጋሉ። ጨርሻለሁ። ይህን ስሙ። አንዳንዴ ቆይ እማክያ ቆይ፣ አንዳንዴ ሰውየው ልክ ነው፣ የያዘው ግን ልክ አይደለም። አንዳንዴ የያዘው ልክ ነው፣ ሰውየው ግን ልክ አይደለም። በደንብ ስሙ። እግዚአብሔር ወደ አቤልና ወደ መስዋዕቱ ምን አረገ? ተመለከተ። አይበቃችሁም? ወደ አቤልና ወደ መስዋዕቱ ተመለከተ። ይኸውላችሁ ከዚህ ጠዋት በኋላ እግዚአብሔር የሚያይን መስዋዕታችንንም የሚቀበልልን ያድርገን። አልሰማችሁም? እጃችሁ ላይ ያለውም ንጹህ፣ ህይወታችሁም ንጹህ፣ ማንነታችሁ ንጹህ እግዚአብሔር ያድርገን። ስንጠባበቅ እንደዚህ እንጠባበቅ። አይናችንን ጨፍነን እንጸልያለን።